ተፋሰስ ጥቅም ያገኘነው አንደኛ ገደሉ ሂዶ የነበረውን ድኖልናል። ሁለተኛ ውሃችን ይፈራል ብለን ያልነው ውሃችን ፊኒዳ ውሃችን 3 ፊኒዳ አለ። የውሃችን ጥቅም አግኝተናል። በአራተኛ ደረጃ መስኩን እያጨርን ደሞዙን ችሎልናል።
አሉ።
ማህበረሰቡ እንዲያውም ከዚህ ስንት ጥቅም መጥረጊያ ሁላ ጥቅም ስላገኘን ያዱማ መጥረጊያ እንዲያውም ለዘላቂ እንዲሆን ነው የምናስብ። አሁን ተፋሰሱ ላይ ይህን ስስባንያ እየዘራንና እንኳን ሌላ አረባናል እንጂ ማንጎ ሁላ እኮ ተተክሎ ነበር። አለ እኮ የማንጎ ዛፍ ተክለን ነበረ እና አሁንም አትክልት እየተከልን እንዲያውም ዳር ለዳር እንትን እያልን አጥር ይረዳናል እያልን እየተመኘን ነው።
የተፋሰስ እየሰጠን ጥቅም ያለ አንድ የውሃ ጥቅም ነው። ውሃ በጣም ተጎጂዎች ነበር፣ ደካማ ነበር፣ ደክሞ በጣም በቃ የውሃ ገቢ አነስተኛ ነበር። አሁን የተሻለ ሁኔታ ነው። ሁለተኛ ደግሞ የሳር ጥቅም ጥሬ ማጠር የመንከባከብና ይህን የወደመን እሸቱን ምናምን የማዳን ስራ ነው የምንሰራው። እንደገና ደግሞ በተሻለ መልኩ እንደዚህ ተስፋኒዎችን ምኖችን የማልማት ስራ እንዲህ በጣም ህገወጥ የሆኑ እስከ ቀበሌ ድረስም የተያዙበት advantage አለ።
እንደው
በእኛው በአካባቢም ደግሞ አሰር አድርገን እየያዝን ከ20 ሰው በላይ እየቀጣን ከድሮ እየተሻሻለ እየተጠጋ እየመጣ ነው። ጥቅሙንም እያወቀው ነው።
የኔ ነው ባይ በራሱ ሁሉም አጠቃላይ ተዳርዳር የተፋሰሱን ጥቅምና ጉዳት ስላወቀ ሁሉም ማህበረሰቡ በጋራ ውሳኔ ወስነን ይህን ዘላቂ ተፋሰስ ለማድረግ ህዝቡም ደከመኝ ሰለቸኝ ሳይል ይሰራል። አመራሩም ደከመኝ ሰለቸኝ ሳይል ይሰራል። ቢያንስ የዚህ ተፋሰስ አጠቃላይ ውጤቱን ቀደም ተተቦረቦረ ምን አይነት ጉዳት እንደደረሰበት አውቆት፣ አሁን ደግሞ ተዳነ ምን አይነት ጉዳቱን ጥቅም እንዳገኘ አውቆት ሁሉም የኔ ነው ብሎ ነው እዚህ ቦታ ላይ ርብርብ እያደረገ እየሰራ ያለ። አሁን የተወሰነ ክፍተት ነበረ። ያንን ክፍተት ግን ቶሎ ብለን ሞልተን ነው ወደዚህ የገባ ነው። አሁን ግን ዘላቂ ለማድረግ ነው። በቃ ዘላቂ ህብረተሰቡ ተጠቃሚ እንዲሆን፣ ይሄ ተፋሰስም ደግሞ ዘላቂ ታለቁጥም ታስሮ ባለ ማሰሪያው ህዝብ ነው። ማሰሪያው ህዝብ ስትሆነ ድረስ ህዝብን ጥቅም እንዲውል እዚህ ቦታ ላይ ደግሞ በስራ ውጤቱ አገልግሎት ተሰጥቶት ማንኛውም ተጠቃሚ እንዲሆንና የተፋሰሱም ደግሞ ውጤታማ ሆኖ ዘላቂ እንዲሆን ነው አሁን እየሰራን ያለ። ቀጣይም ደግሞ ዘላቂ እናደርገዋለን ብዬ አስባለሁ። ቢያንስ ተዚህ ቀደም ተዚህ በፊት የነበረው ጥቅም በጣም ውሃው ተሸርሽሮ ነበር፣ ደርቆ ነበር፣ በጣም ተቦርቡሮ ነበር፣ ፍኒድዋ ይደርቀው ነበረ። በጣም አስቸጋሪ ነበረ። ቢያንስ ከ8 ዓመት በፊት በጣም አስቸጋሪና አስቸጋሪ ነበር። አሁን ግን በጣም ህብረተሰቡን በማስተማር፣ ህብረተሰቡን የግብርና ባለሙያዎች ደከመኝ ሰለቸኝ ሳይሉ አጠቃላይ ያለውን ርብርብ በማድረግ በቃ ጥቅሙና ጉዳቱን ህዝቡ ቀደም ምን ላይ ነው ያለ፣ አሁን ምን ላይ ነው ያለ የሚለውን በደንብ ህብረተሰቡን በማስረዳት አሁን ግን ወደ ጥቅሙ ገብቶ ዛሬ አንድ እናት ተዚህ ሳር ተጠቃሚ ናት። ተዚህ ተፋሰስ ማለት ነው። ተፋሰሱ ተጠቃሚ ስትሆን ድረስ የኔ ነው ብሎ ሁሉም የኔ ነው ብሎ ርብርብ እያደረገ ሁለት ዘበኛ አለው። በሁለት ዘበኛ ነው የምናስጠብቀው። በመጀመሪያ ያው ህዝቡ እየከፈለ ነው ያስተማረው። የኔ ነው ማለቱ ህዝቡ ተራሱ ገንዘብ ላብ እየወጣ በማስጠበቁ ነው። አሁንም ደግሞ ተራሱ እየወጣ ነው እያስጠበቀ ያለ። የተፋሰሱ ሳር ለእያንዳንዱ ግለሰብ ይደርሳል፣ ይሸጣል። ጥቅሙ ለዛው ለተፋሰሱና ለህዝቡ ነው የሚውል። አሁንም ያው ቅስቀሳ በሌለው ነው ሁሉም እየወጣ ደንብና መመሪያ ወጥቷል። የቀረ አርፋጃ ወጥቷል። የቀሪ አርፋጃ ቀሪ አወጥቷል። ስለዚህ ሁሉም እዚሁ ላይ ነው መስዋዕቱ እየከፈለ ያለ እየሰራ ያለ።
እሷ 4 ነጥብ ስሟ አብሬ ወንዝ ተፋሰስ ነው ስሙ ማለት ነው።
ኦኬ።
ሄክታሯ አጠቃላይ 4.5 ላይም ስላለች ማለት ነው። 4.5 ሄክታር ናት። ተጠቃሚዋ 126 ወንድ፣
አውሪ ዝም ብለሽ።
116 ሴት፣ 238 ጠቅላላ። ዞሮ አሁን ላይ አይደለም እቺ እንትን 3-4 አመት ይሆናታል።
እና ታጥራ ነው ያገኘናት። እኛ ስንመጣ በዝውውር አሁን የመጣን አመታችን ነው። ዙሮኛ ይቺ አይደለም ለዚህ ጎጥ ለሌሎች ጎጦችም አስተማሪ ትሆናለች ብለን ነበር። ግን ያው ከአንዳንዱ አርሶ አደር አጥፊም አልሚም ስላለ ግማሹ በዚህ ሲለማ በዚያኛው እያጠፉ፣ ያው በዘንድሮ አመት ግን ከአርሶ አደሩ እንጨት ባይዋጣም እዚሁ ሳስፓኒያ ስላለ ከዚሁ ቆርጠን ጠግነን ቀጣይ አስተማሪ ትሆናለች ለሌሎች። በእርግጥ ሰው በአይን እያየው አይማርም። እኔ ለምን እንደሆነ አይገባኝም። ሲያልፍ ሲያገድም ይሄ አውራ መንገድ ነው፣ የመኪናም በእግሩም ሰው ይሄዳል፣ ግን አይማርም ከዚች ማለት ነው። ሌላ ቦታ ላይ የለም፣ እዚህ እንደዚህ ቀበሌ ማለት ነው። ይቺ ናት። ከአመት ሶስት ጊዜ ሳር ይሸጣል። የራሱ ኮሚቴ ያለው፣ ገንዘባዊ ጸሐፊ፣ ሰብሳቢ አላቸው። ቀበሌ አያገባውም። አሁን ላይ ነው አንደኛውን ሲወድም ቀበሌ ገብቶ ዘበኛም እንዲቀጠር ያደረገ እንጂ እስካሁን በራሳቸው ነበር የሚያስተዳድሯት።